ርዕሰ ጉዳዮችን አካቷል። የዜና መጽሔት ቀዳሚው ወደ አማራ ክልል ይወስደናል። በአማራ ክልል ሰሜን ወሎ ዞን ጃራ የስደተኛ መጠለያ ጣቢያ በሴቶች ላይ እየደረሰ ያለው ወሲባዊ ጥቃት እየጨመረ መምጣቱ ተገለጸ። ባለፉት 2 ወራት 12 ጥቃቶች የተመዘገቡ ሲሆን ጥቃቱ ከዚህ በላይ ሊሆን ይችላል ተብሏል። ኢሳያስ ገላው።
በአማራ ክልል ሰሜን ወሎ ዞን የሚገኘው የጃራ ስደተኞች መጠለያ ጣቢያ ለሴቶች እጅግ አስቸጋሪ ቦታ ሆኗል ይላሉ። በታጠቁና ማንነታቸው በማይታወቁ ሰዎች በሚፈጸመው ጥቃት ኑሯ ስጋት እንደሆነባት የምትናገረው ተጠቂ ማንም ይህን ስሜት የሚረዳ አካል የለም ስትል ትናገራል።
ያው መኝታ ላይ መጡ፣ አፈኑኝ። ከዛ በኋላ ሪብቲ የወዝማ መሳሪያ ነው ምናምን እያሉ እንትና ያው እዛው ላይ ፈጽመው ሄዱ ማለት ነው።
በስደተኞች መጠለያ ጣቢያ ውስጥ እየተፈጸመ የሚገኘው ወሲባዊ ጥቃት እድሜንና የጤናን ሁኔታ ታሳቢ ያላደረገ ዘግናኝ ድርጊት ነው የሚሉት የጃራ ስደተኞች መጠለያ ጣቢያ የሴቶች ተወካይ ወይዘሮ ማሬ ከዚህም ባለፈ ሴቶች ለሞት ጭምር ይዳረጋሉ ሲሉ ይናገራሉ።
2017 ከገባ ወዲህ በጣም over እየመታ ነው። መስማት የተሳናት ናትና ገብቶ አፌን አፈነኝ፣ ከዛ እጄን ይዞ ጉሮሮዬን ይዞ ምናምን ደፍሮኝ ወጣለች። ከእናትና ከአባቶቿ ጋር እንጨት ለቀማ ሄዳለች። ከእነሱ ነጥለው ነው የመቷት። እንግዲህ እሷን የውሬቷን ተሸክመው ወጡ እነሱ።
በደረሰባት ወሲባዊ ጥቃት ምክንያት አሁን ላይ ያላት ሕይወት በመጠለያ ጣቢያ ውስጥ የስጋት እንደሆነ የምትናገረው ተጠቂ በአስከፊ ኑሮ ውስጥ እንደምትገኝ ትገልጻለች።
ከዛ ወዲህ እንቅልፍ የሚባልም አላይም። ትንሽ ማሻተት ሲል ይጨንቀኛል፣ አይምሮ ይረበሻል። አሁን ደግሞ እንዳይካድም በወዴት ይካዳል? የሰላም ጉዳይም አያስወጣም ደግሞ።
በጃራ የስደተኞች መጠለያ ጣቢያ ውስጥ በአካባቢው ከሰፈሩ ጊዜ ጀምሮ በሴቶች ላይ ከሚደርስ ጾታዊ ጥቃት በተጨማሪ 7 የሚደርሱ ሰዎች ማንነታቸው ባልታወቁ አካላት እንደተገደሉ በማዕከሉ የስደተኞች ተወካይ የሆኑት አቶ ጸዳለው አበራ ይናገራሉ።
ተኛ ተፈናቃይ ራሱ 7 ሰው ህይወታቸውን ያጧሉ። የአምስት ልጆች አባት፣ የስድስት እንደዚሁ የሁለትም የሶስትም ሙተዋል። ነገም አስጊ ሁኔታ ነው ይሄ።
የሰሜን ወሎ ዞን ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ኃላፊ ወይዘሮ እመቤት ደሳለ በመጠለያ ጣቢያው አካባቢ የሚፈጸሙ ሴቶችን ትኩረት ያደረጉ ወሲባዊ ጥቃቶች ለቁጥጥር አስቸጋሪ የሆነ መምጣታቸውንም ይገልጻሉ።
እየጨመረ የመጣበት ሁኔታ አለ። የጨመረበት ምክንያት ደግሞ ወቅታዊ ጉዳዩ ጋር ተያይዞ ወደ ቀበሌ ገብቶ መስራት ስለማይቻል፣ ያን ያክል ክፍተቶች መሙላት ስለማንችል መጠለያ ጣቢያም ላይ እንደዚሁ በተጨማሪ እየጨመረ ነው የመጣው። IDP center ለምሳሌ ጃራ የሚባል አካባቢ አለ። በዚህ ሩብ ዓመት ወደ 12 ሰዎች ናቸው የተደፈሩት።
በተለይም መጠለያ ጣቢያው ለኑሮ አስቸጋሪ በመሆኑ ምክንያት ሴቶች የዕለት ኑሯቸውን ለመምራት በሚያደርጉት እንቅስቃሴ ለጥቃት ይዳረጋሉ ሲሉ ነው ወይዘሮ እመቤት ደሳለ የሚናገሩ።
መጠለያ ካምፑ ከተሰራ ከ2 ዓመት በላይ ስለሆነ የማርጀት፣ በንፋስ የመወሰድ፣ መቀደድ፣ በፀሐይ ሁኔታ ስላለ፣ እንደገና ደግሞ መተላለፊያ አካባቢ ስለሆነ፣ አጥር ምን ስለሌለው፣ በረሃ አካባቢ ስለሆነ ሴቶች ተንቀሳቅሰው እንጨት ሰበራ ምን ሲሄዱ ብዙ የደረሰባቸው ነው። ቤታቸውም ላይ ለዚህ ጉዳይ ተጠቂ ናቸው።
አሁን ላይ በእነኚህ በጃራ የስደተኞች መጠለያ ጣቢያ በሚገኙ ሴቶች ላይ ወሲባዊ ጥቃት የፈጸሙ ጥፋተኞችን ይዞ ለፍርድ ለማቅረብ በአካባቢው ያለው ወቅታዊ የሰላም ሁኔታ ከባድ አድርጎታል ነው የሚሉት ወይዘሮ እመቤት ደሳለኝ።
እዚህ ከወቅታዊ ጉዳዩ ጋር አብዛኛውን ወረዳ ተንቀሳቅሰን ለምሳሌ ፖሊስ፣ የፍትህ አካሎች ተንቀሳቅሰው መስራት አይችሉም። ጥቃት የደረሰባትን ሴት ሄደው ማስመጣት እንጂ ወንጀለኛን ተንቀሳቅሰው እንትን ማለት አንችልም። ጥቆማ ከደረሰን በኋላ ጠፍተው ይሄዳሉ። የህግ መላላት አለ፣ በቀጠሮ የመስደድ አለ፣ ዋስትና መብት የመጠበቅ አለ። ዋስ ሲለቀቁ ቀጥታ ወደ አረብ ሀገር ሁሉ የሚሄዱ አሉ።
የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ በበኩሉ በጃራ የስደተኞች ማዕከል አሁን ላይ በሴቶች ላይ እየደረሰ ስላለው ወሲባዊ ጥቃት መረጃ የለኝም ይላል። በቢሮው የሴቶች ንቅናቄና ግንዛቤ ማደራጃ ዳይሬክተር ወይዘሮ ደስታ ፈንታ።
ጃራ መጠለያ ላይ እንዲህ አይነት የጾታዊ ጥቃት ወይም ወሲባዊ ጥቃት ተፈጸመ የሚል የደረሰን ነገር የለም። Specific ተደርጎ እኒህን ያህል ሴቶች፣ ልጃገረዶች፣ ህጻናት ወሲባዊ ጥቃት ተፈጸመባቸው የሚል ሪፖርት አልደረሰንም።
አድማጮች፣ ከዓለም ዜናው እንደተከታተላችሁት በኦሮሚያ ክልል የተለያዩ አካባቢዎች የክልሉ የአስተዳደርና የጸጥታ አካላት የአገር መከላከያ ሰራዊት አሰራርና መስፈርቶችን በጣሰ ሁኔታ የሰራዊቱ አባል ትሆናላችሁ በሚል ሰዎችን ይዘው ከፍተኛ ገንዘብ እንዲከፍሉ ማስገደዳቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አስታውቋል። በዚህ ምልመላ ህጻናት ጭምር መያዛቸውን ነው ኮሚሽኑ ያመለከተው።
መንግስታዊው የሰብአዊ መብቶች ድርጅት የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ማንኛውም ሰው ከህግ ስርዓት ውጪ ነጻነቱን እንዳያጣ የደነገገውን የኢትዮጵያ ህገ መንግስት አንቀጽ 17 እና ለወታደርነት ብቁና ፈቃደኛ የሆኑ ሰዎች ብቻ እንዲመለመሉ የሚደነግገውን የመከላከያ ሰራዊት አዋጅ ቁጥር 1286/2015 አንቀጽ 6 መጣሱን ነው በምርመራ ውጤቱ ይፋ ያደረገው። በዚህም የኦሮሚያ ክልል የአስተዳደር አካላትና የጸጥታ ኃይሎች አባላት በመከላከያ ሚኒስቴር ከተገለጸው የምልመላ መስፈርት ውጪ ህጻናትን ጨምሮ በርካታ ሰዎችን የመከላከያ ሰራዊት እንዲቀላቀሉ በሚል በግዳጅ እንደያዙ እንዲሁም በአንዳንድ የክልሉ አካባቢዎች በዚህ አግባብ የተያዙ ሰዎችን ለማስለቀቅ ቤተሰቦቻቸው ከፍተኛ ገንዘብ ለመክፈል ተገደዋል ነው ያለው። ኮሚሽኑ ያነጋገራቸው የክልሉ የሰላምና ጸጥታ ቢሮ እንዲሁም በጅማና ሻሸመኔ ከተሞች የሚገኙ የመንግስት የስራ ኃላፊዎች ችግሩ መኖሩን አምነው የእርምት እርምጃ መወሰዱን አመልክተዋል። ኮሚሽኑም በኦሮሚያ ክልል እስከ ህዳር 15 በተጠናቀቀው የመከላከያ ሰራዊት አባላት ምልመላው ተገቢውን መስፈርቶች ያሟሉ ብቻ ተለይቶ ወደ ማሰልጠኛ ተቋማት መግባታቸውንም ተገንዝቤያለሁ ብለዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን የሰብአዊ መብቶች ክትትልና ምርመራ ስራ ክፍል ከፍተኛ ዳይሬክተር ዶክተር ሚዛኔ አባት በሰጡት ተጨማሪ ማብራሪያም
በክልል ውስጥ ከሚገኙ ዋና ከተሞች ውስጥ በእኛ ክትትል ውስጥ መሸፈን የቻልናቸው አዳማ፣ ቢሾፍቱ፣ ጅማና ሻሸመኔ ነው። ባደረግነው ክትትል ማቆያ ቦታዎችን ጉብኝት በማድረግ ያገኘው ነገር ሕጉ ከሚያዘው ውጭ ፈቃደኛ ያልሆኑ ሰዎች፣ እድሜያቸው ደግሞ eligible ያልሆኑ፣ በተለይ እድሜያቸው ከ18 እስከ 24 ዓመት ውጭ የተያዙ መሆኑን ለማረጋገጥ ችለናል። ለጥሩ development ያየነው በክልሉ ያሉ አስተዳደርና የጸጥታ አካላት ይህንን ክፍተት በመገንዘብ እንዲሁም በመከላከያ በኩልም በእንደዚህ አይነት ሁኔታ ቅድመ ሁኔታቸውን የማያሟሉ ሰዎችን ያለመቀበል ሁኔታችን እንዳሉ አይተናል።
ኢሰመኮ በሻሸመኔ ከተማ ባደረገው ክትትልና ምርመራ እድሜያቸው ከ18 ዓመት በታች መሆኑን የገለጹ ህጻናት ወታደራዊ ስልጠና ትገባላችሁ በሚል ወደ ማቆያ አዳራሾች እንዲገቡ መደረጋቸውን፣ እድሜው 11 ዓመት የሆነ ህፃን ጭምር ማግኘቱንም በሪፖርቱ አረጋግጧል። ከትምህርት ቤት ሲወጡ ከነ ዩኒፎርማቸው የተያዙ ሁለት የ15 ዓመት ህጻናት ከማቆያ አግኝቶ ማነጋገሩንም እንዲሁ። ኮሚሽኑ በሻሸመኔ ከተማ ቀበሌ 10 ማቆያ አዳራሽ ውስጥ ከነበሩና ኢሰመኮ ካነጋገራቸው 32 ሰዎች መካከል 13ቱ ያለ ፈቃዳቸው በፖሊስና በሚሊሻ አባላት ተይዘው የገቡ ናቸው። በቢሾፍቱ ከተማ ጥቅምት 22 በግዳጅ የተያዙ ወጣቶችም ተመሳሳይ እጣ ፈንታ ገጥሟቸው በቤተሰባቸው ብርቱ ድርድር መለቀቃቸውን ኮሚሽኑ በሪፖርቱ አስፍሯል። አንዳንድ የክልሉ ሚሊሻ አባላት ወጣቶችን ከያዙ በኋላ ለመልቀቅ ቤተሰቦቻቸው ገንዘብ እንዲከፍሉ ያስገደዱ መሆኑንም ኢሰመኮ አረጋግጫለሁ ብሏል። መሰል ተግባርም በተለይም በአዳማ ከተማና አካባቢው ተስፋፍቶ ሲፈጸም የነበረ መሆኑን ኢሰመኮ ተረድቷል። ከ20 ሺህ እስከ 100 ሺህ ብር እየከፈሉ የተለቀቁም በርካቶች መሆናቸው ተነግሯል። ኢሰመኮ በክትትልና ምርመራው የደረሰባቸውን ግኝቶች አስመልክቶ በወቅቱ ያነጋገራቸው የክልሉ ሰላምና ጸጥታ ቢሮ ኃላፊዎች ከመስፈርት ውጭ የተከናወኑ ምልመላዎች በአፋጣኝ እንዲታረሙ መመሪያ መስጠቱን፣ ከመስፈርቱ ውጭ የሆኑ ሰዎችን የመለመሉ የጸጥታ አባላት ላይ እርምጃ እንደሚወስዱ መግለጻቸውን ሪፖርቱ አክሎ ገልጸዋል። ከሰራዊቱ የምልመላ መስፈርቶች ውጭ ሰዎችን በግዳጅ የያዙና የተያዙ ሰዎች ቤተሰቦችን ገንዘብ እንዲከፍሉ ያስገደዱ ላይ የተወሰደ ሕጋዊ እርምጃስ አለ ወይ የተባሉት ዶክተር ሚዛነ
በዚህ የተሳተፉ የወረዳ የቀበሌ አመራሮች ተጠያቂ እንዲሆኑ ማድረግ ያስፈልጋል ማለት ይህን በሚመለከት እንግዲህ ከሚመለከታቸው አካላት ጋር የምናደርገው የክትትል እና የመነጋገር እና የውትወታ ጉዳይ ይቀጥላል ማለት ነው። ስለዚህ full picture ደግሞ ሲኖረን እንደዚሁ ጉዳዩን በሚመለከት ተጨማሪ ማብራሪያ የምንሰጥ ይሆናል ማለት ነው።
በአሳሳች የስራ እድል መረጃ ተታለው ወደ ሚያንማር የሄዱ ኢትዮጵያውያን ዛሬም ከችግር እንዳልወጡ እየተነገረ ነው። ቁጥራቸው በውል ያልታወቀው እነዚህ ዜጎች በሕገ ወጥ የሰዎች አዘዋዋሪዎች ተታለው መሄዳቸውን የሚገልጸው የኢትዮጵያ የውጭ ጉዳይ ሚኒስቴር ለችግር የተጋለጡ ዜጎችን ለማስለቀቅ ጃፓን የሚገኘው የኢትዮጵያ ኤምባሲ ከማያንማር የውጭ ጉዳይና የሀገር ውስጥ ሚኒስትሮች ጋር የበይነ መረብ ስብሰባ ማድረጉን አስታውቋል።
ከቅርብ ጊዜ ወዲህ ባልተለመደ ሁኔታ ወደ ደቡብ ምስራቅ ኤስያዋ ሚያንማር ለተሻለ ስራ በሚል ከሚያንማር ታይላንድ አዲስ አበባ በተዘረጋ የህገወጥ የሰዎች ዝውውር መረብ ውስጥ እየገቡ ያሉት ኢትዮጵያውያን አንድም ወጣቶች፣ በሌላ በኩል ከፍተኛ ትምህርት ተቋማት ጭምር ተምረው የወጡ በስራም ተሰማርተው የነበሩ ዜጎች ናቸው። ወይዘሮ አበበች ሽመል ወንድ ልጃቸው ወደዚህች ሀገር ሄዶ የገጠመውን ችግር ከዚህ በፊት ገልጸው እኛም የውጭ ጉዳይ ሚኒስቴርን ደጋግመን ጠይቀን ነበር። ምን ያገኛችሁት አዲስ ለውጥ አለ በሚል ዛሬ ወይዘሮ አበበችን ጠይቀናቸዋል።
ለውጥ ተብሎ ብዙም የሚቆጠር ነገር የለም። ውጭ ጉዳይ ሚኒስቴር አንዴ 31 ልጅ አስወጣን፣ አንዴ 38 ልጅ አስወጣን እያለ የሆነ በሚዲያ ላይ ገለጻ ይሰጣል።
እነዚህ ኢትዮጵያውያን በደላሎች እየተጭበረበሩ የአውሮፕላን ትኬት ተቆርጦላቸው ህጋዊ ተጓዥ ሆነው ታይላንድ ይገባሉ። ከዚያም ወደ ሚያንማር። የአክስት ልጇ ከዩኒቨርሲቲ ወጥቶ ስራ ማግኘት ሳይችል ሲቀር ወደዚህች ሀገር መሄዱን የምትናገረው ሌላኛዋ ሴት ቤተሰቧ በጣም የከፋ ነገር ውስጥ መግባቱን፣ እዚያ ከመካከላቸው አስገድደው በቀን እስከ 18 ሰዓት ከሚያሰሯቸው መካከል የሌሎች ሀገራት ዜጎች እየወጡ ስለመሆኑ እንደተገለጸላትም ነግራናለች።
ስሪላንካ የሚባለው ሀገር እንዳስወጣ ነው ዜጎቹን የነገረን።
የኢትዮጵያ የውጭ ጉዳይ ሚኒስቴር ለጉዳዩ መፍትሄ ለመስጠት ክትትልና ጥረት እየተደረገ መሆኑን ከዚህ በፊት አስታውቆ ነበር። ሆኖም ባለው የአሰራር ዳተኝነት ምክንያት ኢትዮጵያውያኑ እስካሁን ከገቡበት ያልታሰበ አደጋ ሊወጡ እንዳልቻሉ ይህችው ሴት ትገልጻለች።
ትንሽም የሆነ ዲፕሎማሲ እንቅስቃሴ ቢጀመር ያን ያህል ከባድ ነው ብዬ አላምንም፣ ለመናገር ማለት ነው። ለምን በመስሪያ ቤቶቹ በኩል ዳተኝነት እንዳለ አይገባኝም። የተማረ ዜጋ ለሀገር የሚጠቅም መንግስት ያስተማራቸው በመምህርነት ላይ ያሉ፣ በጤና ባለሙያ በሙያ ነው ምናምን ተብለው ገብቷል፣ የተሸወዱ ማለት ነው።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ጃፓን የሚገኘው የኢትዮጵያ ኤምባሲ ከሚያንማር መንግስት ጋር ንግግር መጀመሩን ትናንት አስታውቀዋል።
በህገወጥ የሰዎች አዘዋዋሪዎች ተታለው ወደ ማያንማር የገቡና ለችግር የተጋለጡ ዜጎቻችንን ለማስለቀቅ ከማያንማር መንግስት ጋር ጃፓን የሚገኘው ኤምባሲያችን ከሌሎች 18 ሀገራት ኤምባሲዎች ጋር በመሆን ከማያንማር የውጭ ጉዳይ ሚኒስቴርና የሀገር ውስጥ ሚኒስቴር ጋር የኦንላይን ስብሰባዎች አካሂደዋል። ሌሎች የ18 ሀገራት ኤምባሲዎች ተወካዮችም ተመሳሳይ ችግር ላይ ዜጎቻቸው ስለደረሱ በጋራ ይህንን ችግር መፍታት በሚቻልበት ሁኔታ ዙሪያ ከማያንማር የመንግስት አካላት ጋር ውይይት ተደርጓል። መፍትሄ ለማግኘት ከሰዎቹ ጋር የክትትል ስራዎች፣ ውይይቶች ተካሂደዋል።
ወላጆችና የእነዚህ ዜጎች ቤተሰቦች የሀገሪቱ ከፍተኛው አስፈጻሚ አካል የሚኒስትሮች ምክር ቤት ለጉዳዩ ትኩረት እንዲሰጠው ጠይቀዋል።
ይኸው እናቴ እዚህ ከመጣሁ ዛሬ ሁለተኛ ነው ሶስተኛ ጊዜ ነው ልብስ ሳጥብ አለ። በአመት ከአንድ ወሩ ውስጥ ነው ልጄ ይሄን ያለው። ልብሳቸውን ለማጠብ እንኳን ጊዜ የሌላቸው መሆኑን ይህንን ነው የተረዳሁት።
አሁንም ከከባድ የስራ ቅጣት ሙሉ በሙሉ አለመውጣታቸውን፣ በዚህም ምክንያት ከመካከላቸው የኩላሊት መድከም ችግር የደረሰባቸው እንዳሉ፣ ሴቶች ላይም የጾታ ጥቃቶች እንደሚደርስባቸው መስማታቸውን ገልጸዋል። ኢትዮጵያውያኑ ለተሻለ ስራ ተብለው ወደ ሚያንማር ተወስደው በተለያዩ ድርጅቶች ውስጥ ገብተው ሌላ ህገወጥ የገንዘብ ምዝበራና መሰል ድርጊቶች ውስጥ ተገደው እንደሚሳተፉ ተደጋግሞ ተገልጿል። በጉዳዩ ላይ ይመለከታቸዋል የተባሉ አንድ የአካባቢው የተባበሩት መንግስታት የስራ ባልደረባ ላቀረበላቸው ጥያቄ ሲመልሱ የመንግስታቱ ድርጅት ሚያንማር ውስጥ የሚገኙ ስደተኞችን ለመርዳት መግባት እንዳልቻለ ገልጸው ሆኖም በጉዳዩ ላይ በቀጣይ ምላሽ ለመስጠት እንደሚጥሩ ገልጸዋል።
የተባበሩት መንግስታት ድርጅት በመጪው ጎርጎሮሳዊ ዓመት 2025 በኃይል ከሚኖሩባቸው አካባቢዎች የሚፈናቀሉና የሚሰደዱ ወገኖች ቁጥር ሊጨምር እንደሚችል አመለከተ። የመንግስታቱ ድርጅት የስደተኞች ከፍተኛ ኮሚሽን UNHCR የበላይ ኃላፊ ፊሊፖ ግራንዴ በመላው ዓለም የሚታየው ጨካኝና ማለቂያ የሌለው የሚመስለው ግጭት ሰዎች ሕይወታቸውን ለማትረፍ እንዲሰደዱ እያደረገ ነው ብለዋል። የዓለም የስደተኞች ድርጅት IOM በበኩሉ ከኢትዮጵያ በጅቡቲ በኩል የሚሰደዱ ሰዎች ቁጥር እየጨመረ መሆኑን ገልጿል።
በአሁኑ ጊዜ በዓለም አቀፍ ደረጃ ከበርካታ ችግሮች ጋር ተጋፍጠናል። በዚህም በዓለም ላይ በጣም ተጋላጭ የሆኑ ሰዎች ናቸው ዋጋ የሚከፍሉት። በርካታ ግጭቶች የሚያስከትሏቸውን ተጽዕኖዎች እያስተናገድን ነው። ረዘም ላለ ጊዜ የሚቆዩ ቀውሶችና የበለጠ ኃይለኛ ጭካኔንም ተጋፍጠናል።
እንዲህ ያሉት በተባበሩ መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያና የአስቸኳይ ጊዜ እርዳታ ማስተባበሪያ ኃላፊ የሆኑት ቶም ፍሌቸር ናቸው። በአሁኑ ጊዜ ረድኤት አቅራቢ ድርጅቶቹ አቅማቸውን የሚፈታተን የስደተኛና የተፈናቃይ ብዛት በየቦታው መኖሩ ነው የተገለጸው። የመንግስታቱ ድርጅት የስደተኞች ከፍተኛ ኮሚሽን UNHCR በመላው ዓለም ከ123 ሚሊዮን በላይ ሰዎች ለግዳጅ መፈናቀል መዳረጋቸውን አመልክቷል። በያለበት እየተባባሱ የሄዱት ግጭቶችና የተፈጥሮ አደጋዎች በመጪው ጎርጎሮሳዊ ዓመት 2025 የሰዎችን መፈናቀልና መሰደድ ሊያባብሰው እንደሚችልም ከወዲሁ ስጋቱን ገልጿል። የሰብአዊ እርዳታ አቅርቦቱ ጥንቃቄና በቂ በጀት የሚያስፈልገው መሆኑን በማመልከትም በርካቶች በየቦታው ለችግር ተጋልጠው መርዳት አልቻልንም በሚል ተስፋ መቁረጥ ግን ሊታሰብ እንደማይገባ ጄኔቫ ላይ በተካሄደው የእርዳታ ገንዘብ ማሰባሰቢያ መድረክ የተገኙት የድርጅቱ የበላይ ኃላፊ ፊሊፖ ግራንዴ ተናግረዋል። የስደተኞችን ቁጥር ያበራከተው በአንድ ጊዜ በተለያዩ አካባቢዎች የተከሰቱ የግጭቶች መብዛት ብቻ እንዳልሆነ የገለጹት ቶም ፍሌቸር በበኩላቸው አንዳንዶቹ ተራዝመው 10 ዓመታትን ማስቆጠራቸውንም አንስተዋል።
ስለዚህ ሌሎች ከመጀመራቸው አስቀድሞ ግጭቶችን እየቋጨን አይደለም። እናም እነዚያ ግጭቶች ጭካኔ የተሞላባቸው በመሆናቸው ሲቪሎች ላይ የሚያስከትሉት ተጽዕኖ ከባድ ነው።
ይህ በእንዲህ እንዳለም ዓለም አቀፉ የስደተኞች ድርጅት አይኦኤም በጅቡቲ በኩል ከኢትዮጵያ የሚሰደዱ ወገኖች ቁጥር መጨመሩን አመላክቷል። በጥቅምት ወር ብቻም በጅቡቲ በኩል ከ44 ሺህ በላይ የተሰዳጆች እንቅስቃሴ መመዝገቡንም ባወጣው መዘርዝር አስታውቋል። ከእነዚህ መካከል 22617ቱ ከኢትዮጵያ የተሰደዱ መሆናቸውንም ገልጿል። እንደ ድርጅቱ የስደተኞቹ ቁጥር የጨመረው በአማራና ትግራይ ክልሎች ባለ ግጭት ምክንያት ሲሆን ብዙዎቹ ተሰዳጆች የጅቡቲን መስመር በመምረጣቸው ነው። የተሰዳጆችን ሁኔታ ባልሆ፣ ጋላፊ፣ ዲካሂልና አሊባሲ በተባሉ መቆጣጠሪያ ጣቢያዎች ላይ እንደሚመዘግብ ያመለከተው አይኦኤም በያዝነው ጎርጎሮሳዊ ዓመት 2024 ብቻ 184,720 ከኢትዮጵያ የሄዱ ሰዎች በእነዚህ ቦታዎች በኩል አልፈዋል ነው ያለው። ይህ ቁጥር ካለፈው ዓመት ጋር ሲነጻጸርም በ82% መጨመሩን አመልክቷል። አይኦኤም እንደሚለው በእነዚህ መቆጣጠሪያ ቦታዎች ካለፉት ተሰዳጆች መካከል 69% የሚሆኑት አዋቂ ወንዶች ሲሆኑ 25% ደግሞ አዋቂ ሴቶች ናቸው። ባለፈው ጥቅምት ወር ለወትሮ በአካባቢው ተከማችተው የነበሩ ስደተኞች የየመንና የጅቡቲ ባለስልጣናት በጋራ በሚያደርጉት የተጠናከረ ቁጥጥር ምክንያት ወደ የመን የሚሻገሩ ጀልባዎች ባለመኖራቸው ብዙዎቹ ወደ ኢትዮጵያ መመለሳቸውንም ነው ያመለከተው። የየመን ባለስልጣናት በወደብ አካባቢ የሚያደርጉት ቁጥጥር በመጥበቁም ባለፈው መስከረም ወር 1561፣ ጥቅምት ወር ላይ ደግሞ 1567ቱ በግዳጅ እንዲመለሱ ማድረጋቸውንም ጠቅሷል። ጥቅምት ወር ላይ ከየመን በግዳጅ እንዲመለሱ ከተደረጉት መካከል 55 የሚሆኑት ባህር ላይ ባጋጠመ አደጋ ሰምጠው መሞታቸውን ነው አይኦኤም ያመለከተው።